ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ሁልጊዜው የተመራረጡ ስፖርታዊ መረጃዎችን በቅደም ተከተል የምናጋራችሁ ይሆናል። ውድ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ ስትቆዩ like፣ subscribe እና share እያደረጋችሁ ከኛ ጋር እንድትቆዩ አጋርነታችሁን እንድታሳዩን በአክብሮት ጠየቅን። ዛሬም በስፖርታዊ መረጃ ክፍለ ጊዜያችን ቼልሲ ወደ ኦልድትራፎርድ ያመራል። በተለይም የፊታችን እሁድ ምሽት 1 ሰዓት ከ30 ይደረጋል። ጀደን ሳንቾ መጠነኛ ጉዳት አጋጥሞት ከእሁዱ ጨዋታ ውጭ መሆኑ ተረጋግጧል። በእርግጥ ንብረትነቱ የማንቸስተር ዩናይትድ ነው። ስለሆነም አንድ በውሰት ያለ ተጫዋች እናት ክለቡን መግጠም እንደማይችል ይታወቃል በፕሪሚየር ሊግ ሕግ መሰረት። ነገር ግን ከቡድኑም ጋር በጉዳት ምክንያት አይጓዝም ተብሏል። ስለሆነም የቀድሞ ቡድኑን በስቴዲየም ተገኝቶም አይመለከትም ማለት ነው። በጋጠመው ጉዳት ምክንያት ኦልድትራፎርድ ለጨዋታም ፈታኝ ቦታ ብለውታል ኤንዞ ማሬስካ። የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካ እሁድ ከማንቸስተር ዩናይትድ ጋር ካለባቸው ተጠባቂ የሊግ ጨዋታ በፊት ጋዜጣዊ መግለጫ ሲሰጡ ዩናይትድ ሮበን አሞሪን መሾሙ እሱ ጥሩ አሰልጣኝ እንደሆነ ያሳያል። እሱ ለወደፊቱ የክለቡ ቆይታው መልካሙን ሁሉ እንዲገጥመው ተመኝቼለታለሁ ብለዋል። ለአዲሱ የማንቸስተር ዩናይትድ አሰልጣኝ ከሩድ ቫን ኒስተልሮይ ጋር የመነጋገር እድሉም አጋጥሞኝ አያውቅም፣ ነገር ግን በማላጋ በነበረን ቆይታ እሱ ጥሩና ትሁት ሰው እንደነበር አውቃለሁ ብለዋል። ኦልድትራፎርድ ስቴዲየም መጫወት ለእኛ ብቻ ሳይሆን ለሁሉም ፈታኝ ነው። ጨዋታው ከባድ እንደሚሆን ምንም ጥርጥር የለውም ብለዋል። ጀደን ሳንቾ ህመም አጋጥሞታል። ከሱ ውጭ ሁሉም የቡድናችን ተጫዋቾች በጥሩ ጤንነት ላይ ይገኛሉ ብለዋል። ቼልሲ መርሃ ግብሩን እሁድ ሲያደርግ ማለት ነው። በቼልሲ በኩል ግን አንድ እሳቸው የጨመሩት ሀሳብ በተለይም በዚህ ጨዋታ ላይ ከማንቸስተር ዩናይትድ የሚገጥሙንን ፈተናዎች ሁሉ ለመቋቋም የራሳችንን የሆነ ታክቲክም አዘጋጅተናል ሲሉ ተደምጠዋል። ከዛ ውጭ ግን ኤንዞ ማሬስካም ለምን ኤንዞ ፈርናንዴዝ እንደማይጫወት ተጠይቀው ነበረ። ማሬስካም ሲመልሱ እንግዲህ የማይጫወትበት ምክንያት ከተጫዋቹ ከጨዋታ ጋር በተያያዘ ወይም ደግሞ በፕሪሚየር ሊጉ የማይጫወትበት ምክንያት የተለየ ውሳኔ መሆኑን ተናግረዋል። ነገር ግን ተጫዋቹ 100% በሱ እምነት አለኝ፣ ግን በጣም የተለየ ምክንያት ነው የማይጫወትበት ብለዋል። ያው በግልጽ እሳቸው አልተናገሩትም እንጂ ከባለቤቱ ጋር ፍቺ ላይ እንዳለ ይታወቃል። እና ከዚህም ጋር በተያያዘ እሳቸው እንዲጫወት ስላልፈለጉ ይህንን እያደረጉ እንደሆነ በግልጽ ይታወቃል። እሳቸው ግን የተለየ ምክንያት አለን ብለዋል። ኤንዞ ፈርናንዴዝ እየተጫወተ ያልሆነበት ብለው ሀሳባቸውን አጋርተዋል። ሰሞኑን ባለቤቱም ወጥታ በይፋ ፍቺ እየፈጸሙ መሆኗን እኛም አድርሰናችሁ ነበረ። ጆሰን ኬንዲ ስለ ቼልሲ እና ኒውካስል ዩናይትድ የዚህ ሳምንት ጨዋታ ጋር በተያያዘ ቼልሲ እንግዲህ የማሸነፍ አቅም አጥቶ ሳይሆን ለተጫዋቾች ሰፊ እድል ከመስጠት አንጻር ውጤቱን እንዳጣው ገልጿል። ካስታወሳችሁ ባለፈው ሳምንት መጨረሻ በፕሪሚየር ሊጉ ኒውካስል ዩናይትድን ቼልሲ ድል አድርጎት ነበረ። ስለሆነም በሁለቱ መካከል ያለው ወቅታዊ ብቃት ይታወቃል። ነገር ግን በፕሪሚየር ሊግ ውስጥ በተለይም ኤፍኤ ካፕና ካራባኦ ካፕን ዋንጫ ማንሳት አሰልጣኞችን ከመባረር እንደማይታደግ የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ማሳያ ናቸው ይላል ጆሰን ኬንዲ። ስለሆነም የጥሎ ማለፍ ጨዋታዎችን ማሸነፍ ብቻ ዋስትና አይሆንም። ደጋፊዎች በትልቁ የሚመኟቸው ዋንጫዎች አሉ። እነኛን ዋንጫዎች የሚመኝ ቡድን ደግሞ በእርግጠኝነት ተጫዋቾቹን በእንደዚህ አይነት ጥሎ ማለፍ ጨዋታ ላይ አይጠቀምም። ስለሆነም ኤንዞ ማሬስካ በዚህ ቡድን ውስጥ እንደ ጆዋ ፌሊክስ፣ ማይካይሎ ሙድሪክ፣ ንኩንኩ ያሉ ተጫዋቾቻቸውን ቆጥበዋል። የተወሰኑትንም ተጫዋቾች ሜዳ ላይ አስገብተው ተጠቅመዋል። እናም rotation ያስፈልጋል። በዚህ ምክንያት በአቅም ልዩነት ሳይሆን እንግዲህ ቼልሲ ለቀጣይ ጨዋታ ራሱን ለማዘጋጀት ሲል በወሰደው እርምጃ ነው ከውድድሩ የተሰናበተው ብሏል። ኮል ፓልመርም በጨዋታው እንዳልተሳተፈ ይታወቃል። ኮል ፓልመር ግን አንድ በጣም አስገራሚ ቁጥር አለው። በአውሮፓ ውስጥ ምናልባት እንደነ ጀማል ሙሲያላ ያሉ ተጫዋቾች ብዙ ይነገርላቸዋል። ጀማል ሙሲያላ በዚህ ዓመት በ11 ጨዋታ 7 ግብና 4 assist አለው። በአጠቃላይ በ11 ጨዋታ ወደ 11 የግብ አስተዋጽኦ ሲኖረው ከዚህ ከፍ ያለ በአንድ ቁጥር ያለው ኮል ፓልመር ነው። በ11 ጨዋታ 12 የግብ አስተዋጽኦ፣ ሰባቱ ግብ አምስቱ assist ናቸው። ኮል ፓልመር ዘንድሮም በወጥ ብቃትነት እየሄደ መሆኑን አንደኛው ማነጻጸሪያ ቁጥር አድርጎ ወስዶታል። WhoScored ካሊዱ ኩሊባሊ በናፖሊ በደንብ እናውቀዋለን። በተለይም ያንን አስገራሚ ዋንጫ ባነሳው ቡድን ውስጥ ማለት ነው። በቼልሲ የእግር ኳስ ሕይወቴ በጣም ጥሩ ነበር ብሏል። ምንም እንኳን በጣም አጭር ጊዜ ቢሆንም ግን በቼልሲ በጣም ደስተኛ ነበርኩኝ። እዛ ቡድን ውስጥ ብዙ አቅምም አለ፣ ብዙ ጥሩ ነገር እንዲሰማ የሚያደርጉም ተጫዋቾችና system አለ ብሏል። በዛ ቡድን ውስጥም በተለይም እንደ ኒኮላስ ጃክሰን ያለ ምርጥ የቡድን አጋር ነበረኝ ብሏል። ነገር ግን ቼልሲ ቡድኑ ሰብሮ ለመግባት ነገሮች በጣም አስቸጋሪ ነበሩ ብሏል። ኤንዞ ማሬስካ አሁን የገነቡትንም ቡድን በተመለከተ ሀሳቡን አጋርቷል። የቀድሞ ተጫዋቻቸው ኤንዞ ማሬስካ አሁን እያደረጉ ባሉት ነገር በጣም ደስተኛ ነኝ። በተለይም እሳቸውን በዓለም ዋንጫ አካባቢ፣ በአውሮፓ ዋንጫ አካባቢ ጨዋታ ወቅት አግኝቻቸው ነበረ። እናም አውርቻቸው ነበረ። በቼልሲ ቤት ጥሩ ነገር እንደሚሰሩ አውቄያለሁኝ። ምርጡ አሰልጣኝም ናቸው ብሏል። ሌላ ያነሳው ስለ ኒኮላስ ጃክሰን ነው። ኒኮላስ ጃክሰን ከአፍሪካ ምርጥ ተጫዋቾች አንዱ ነው። በጥቂት ጊዜያቶች ከዓለማችን ምርጥ አጥቂዎች አንዱ ይሆናል። ብታምኑም ባታምኑም ጃክሰን ባላንዶርን ሲያሸንፍ በቅርቡ ልታዩትም ትችላላችሁ ብሏል የቀድሞ የቼልሲ ተጫዋች ካሊዱ ኩሊባሊ። ቼልሲ እንደሚታወቀው በዚህ ሳምንት ወደ ኦልትራፎርድ ይጓዛል። የፊታችን እሁድ ምሽት 1 ሰዓት ከ30 በኢትዮጵያን አቆጣጠር በስታምፎርድ ብሪጅ ሳይሆን በኦልትራፎርድ ነው ጨዋታውን የሚያደርገው። ከማንቸስተር ዩናይትድ ጋር ጨዋታውን ያደርጋል። በጨዋታው ዙሪያ በቀጣይ ስፖርት መረጃ ክፍለ ጊዜያችን ሰፋ ያሉ መረጃዎችን በቼልሲ የቡድን ዜና የምናጋራችሁ ይሆናል። ውድ ቤተሰቦቻችን፣ ለዚህ ሰዓት እናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ስፖርታዊ መረጃዎች እነኝህን ይመስላሉ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ዳግም ይዘን ስንመጣ ታገኙን ዘንድ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። መረጃችን ለአሁኑ እዚህ ጋር ያብቁ። በቀጣይ እስክንገናኝ ሰናይ ጊዜ።